እንዲህ ይላል። ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም አለው። አሁን ንግግራቸውን የሳቱ አይመስልም? ኒቆዲሞስ አድናቆት ላይ ነው ያለው። እግዚአብሔር ካንተ ጋር ባይሆን ኖሮ እነዚህን ምልክቶች መስራት አትችልም ነበረ። ስለዚህ እግዚአብሔር የተላክ እንደሆንክ እናውቃለን እያለ እያደነቀ ነው። ጌታ ደግሞ ምንድን ነው መልሱ? እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ የእግዚአብሔርን መንግሥት አያይም። ንግግራቸውን የሳቱ ይመስላል። ጌታ የኒቆዲሞስ ንግግር ሳይገባው ቀርቶ ነው ወገኖቼ? ያውቃል። እስመ ያአምር እግዚአብሔር ፍኖቶሙ ለጻድቃን ወፍኖቶሙሰ ለኃጥአን ትጠፍእ ነው። እግዚአብሔር የጻድቃንን መንገድ ያውቃል፣ የበደለኞችን መንገድ ትጠፋለች። እግዚአብሔር ሁሉን ያውቃል። የሰው ሁሉ ልብ እንደ አደባባይ የሚታይለት ጌታ ነው። ስሙ የተመሰገነ ይሁን በእውነት። ስለዚህ ጌታ አንተ ለማወቅ ነው የመጣኸው፣ አውቀህ ግን ካላመንክ፣ አውቀህ ግን ዳግመኛ ካልተወለድክ እኔ ልታይ አትችልም፣ የእግዚአብሔርን መንግሥት ልታይ አትችልም እያለው ነው። ጌታ ለኒቆዲሞስ አድናቆት ምንም ምላሽ አልሰጠም፣ ግን የችግሩን መፍትሄ እየነገረው ነው ያለው። ዳግመኛ ካልተወለድክ። ይሄ ዳግመኛ መወለድ ማለት ምን ማለት ነው? ብዙ ትንታኔ አለ። የተወሰነውን ልንገራችሁ። የመጀመሪያው የቤተሰብ ለውጥ ማድረግ ነው። ከእግዚአብሔር ስንወለድ የቤተሰብ ለውጥ እናደርጋለን። አሮጌውን ቤተሰብ እንተውና የአዲሱ ቤተሰብ አባል እንሆናለን፣ ወይም የቤተ ክርስቲያን አባል እንሆናለን። መወለድ መቼም ወገኖች ተጽዕኖ አለ። ተምረንም ሰርተንም ልንተወው፣ ልናርቀው፣ ልንላቀቀው ያልቻልነው የቤተሰብ ተጽዕኖ አለብን። ለምን ስንል መወለድ በራሱ ምን ስለሆነ? ተጽዕኖ ስለሆነ፣ ባህሪን መካፈል ስለሆነ። ስለዚህ ከእግዚአብሔር ስንወለድ የእግዚአብሔር የባህሪ መገለጫዎች በሕይወታችን ላይ ተጽዕኖ ያደርጋሉ። እግዚአብሔር በባህሪው ፍቅር ነው። ስለዚህ ከእሱ ስንወለድ እኛም አፍቃሪዎች እንሆናለን። እግዚአብሔር በባህሪው ታጋሽ ነው። ስለዚህ ከእግዚአብሔር ስንወለድ እኛም ታጋሾች እንሆናለን። እግዚአብሔር በባህሪው ቸር ነው፣ ርኅሩህ ነው። እኛም ከእሱ ስንወለድ ቸሮች እንሆናለን። ለምን? መወለድ ተጽዕኖ ስላለ። ይሄ ብቻ አይደለም። አሁን መወለድ የማንነት ለውጥ ማድረግ ነው። የማንነት ለውጥ ማለት ከእግዚአብሔር ስንወለድ ማንነታችን ይለወጣል። እንደ ሀብታችን አናስብም፣ እንደ ቋንቋችን አናስብም፣ እንደ ምድራዊው ነገር አናስብም፣ እንደ ስጋ አናስብም። የምናስበው እንደ ሐሳቡ ነው። የምንናገረው እንደ ቃሉ ነው። የምንኖረው እንደ ፈቃዱ ነው ወገኖች። ሲጀመር ክርስትና ማለት ማንነታችንን እስክናጣው ድረስ የክርስቶስ ማንነት፣ የክርስቶስ አሻራ በእኛ ላይ የሚታይበት ሕይወት ነው። ቅዱስ ጳውሎስም ብሏል እኮ፣ እኔ ሙቻለሁ፣ በእኔ ውስጥ ግን ማን ይኖራል? ክርስቶስ ይኖራል እንዳለ፣ ለማንነታችን ሙተን እውነተኛውን የክርስቶስን ማንነት በሕይወታችን የምናንጸባርቅበት ሕይወት ነው ክርስትና ወገኖች። እግዚአብሔር ይርዳን በእውነት። ይሄ ብቻ አይደለም። አሁን መወለድ የዓለም ለውጥ ነው። በመወለድ ይህንን ዓለም አየን አይደል? ከእግዚአብሔር ስንወለድ ደግሞ የወዲያኛውን ዓለም እናያለን። ስለዚህ ዳግመኛ መወለድ ዓለም ማያ ነው። በስጋ ካልተወለድን ይህንን ቁሳዊውን ዓለም ማየት እንደማንችል ሁሉ በመንፈስ ካልተወለድን፣ የሥላሴ ልጆች ካልሆንን መንፈሳዊውን ዓለም ማየት አንችልም ወገኖች። ይሄ ብቻ አይደለም፣ የአባት ለውጥ ማድረግ ነው። ስለዚህ ሁለተኛው ልደት ስንወለድ የአባት ለውጥ ይኖረናል። ለዛ ነው በጸሎታችን አባታችን ሆይ በሰማይ የምትኖር እያልን የምንጸልይ። ዳግመኛ ከእግዚአብሔር ያልተወለደ ሰው እግዚአብሔርን አባ፣ አባት ብሎ መጥራት አይችልም ወገኖች። ይሄ ልጅነት ትልቅ ስልጣን ነው። ቁጥር 4 ላይ ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ወደ እናቱ ማኅፀን ገብቶ ይወለድ ዘንድ ይችላልን? አለ። በእውነት ኒቆዲሞስ ከሊቅ የማይጠበቅ ጥያቄ ነው የጠየቀው፣ ወይም ከሊቅ የማይጠበቅ መልስ ነው የመለሰው። ሰው ቢችል ድጋሚ ወደ እናቱ ማኅፀን ገብቶ ቢወለድ እንኳን የእግዚአብሔር መንግሥት መውረስ ይችላል? አይችልም። ከእግዚአብሔር በመወለድ ነው መንግሥቱን የምንወርሰው።
ዳግም ልደት ከሌለ ክርስትና የጸባይ ማረሚያ ተቋም ነው የሚሆነው። ዳግም ልደት ከሌለ ክርስትና የጨዋነት ወይም የግብረ ገብነት ተቋም ብቻ ሆኖ ነው የሚቀረው ወገኖች። ዳግም ልደት ያስፈልገው ለዘላለም ሕይወት ነው፣ መንግስቱን ለመውረስ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ቀጥሎ ዳግም መወለድ ማለት እንዴት እንደሆነ ሲነግረው እናያለን። ቁጥር 5 ላይ ኢየሱስም መለሰ እንዲህ ሲል፣ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ሰው ነው ያለ። ስለዚህ ወንድ የለ፣ ሴት የለ፣ ጨዋ የለ፣ ባሪያ የለ፣ የተማረ የለ፣ ያልተማረ የለ። ሰው ሁሉ ምን ያስፈልገዋል ማለት ነው? ዳግም ልደት ያስፈልገዋል። ከእግዚአብሔር መወለድ ያስፈልገዋል። እኛ ከቤተሰቦቻችን ስንወለድ ሁለት ነገሮች አብረው ነው። የአባት ዘር፣ የእናት እንቁላል አብረው የስጋ ልደት ተገኝቷል። የመንፈስ ልደት ደግሞ የሚገኘው አሁንም ሁለት ነገሮች ሲያብሩ ነው። የመጀመሪያው ምንድን ነው? ውሃ ነው። ቀጥሎ ደግሞ መንፈስ ነው። ስለዚህ ሁለቱ ነገሮች ሲዋሃዱ፣ መንፈሱና ውሃው ሲዋሃዱ ምን ይገኛል? ዳግም ልደት ወይም ከእግዚአብሔር መወለድ ይገኛል። ስለዚህ በስጋ መወለዳችን ዋነኛው ዓላማ በመንፈስ እንድንወለድ ነው። በስጋ ተወልደን በመንፈስ ካልተወለድን ግን ወገኖች ባንወለድ ነው የሚሻለው። ሰው ሆነን ወደዚች ምድር ባንመጣ ነው የሚሻለው። ብዙ የኑሮ ከፍታዎቻችንን እንኳን ገደል የሚከትብን ወገኖች ምሁር መባላችን፣ አዋቂ መባላችን፣ ዝነኛ ባለስልጣን መባላችንን ሁሉ ከንቱ የሚያደርግብን ዳግመኛ አለመወለድ ነው። ሰው የዘላለም ሕይወቱ አደጋ ላይ ሆኖ በምድር ላይ ቢንደላቀቅ ምሁር ቢባል ምን ይጠቅመዋል? ዝነኛ ቢባል ምን ይጠቅመዋል? ስለዚህ ሰው ሁሉ ግድ ድጋሚ መወለድ አለበት፣ የእግዚአብሔር ልጅ መሆን አለበት። ይህ ልደት ታዲያ ከስጋ ልደት የሚለየው በምን ምክንያት ነው ብለን ከጠየቅን የመጀመሪያው በምርጫ ነው። የመጀመሪያው ልደታችን የእኛ ምርጫ የለውም። ፈቅደን ወደን አይደለም ወደዚች ምድር የመጣ ነው። ማመልከቻ አስገብተን ሰው አድርገህ ፍጠረኝ ብለን ጸልየን አይደለም ወደዚች ምድር የመጣ ነው። የመጀመሪያው ልደታችን ሙሉ ለሙሉ ፈቃዱ የማን ነው? የእግዚአብሔር ነው። ሁለተኛው ልደታችን ግን የእኛ ምርጫ አለበት፣ የእኛ ፈቃድ አለበት፣ የእኛ ውሳኔ አለበት። ወገኖች እግዚአብሔርን ቸር ነው የምንለው ለዚህ ነው። እግዚአብሔር ቸር ነው የምንለው በነፃ ምርጫችን ውስጥ ስለሚመራ ነው። እሳትና ውሃ አለ፣ በረከትና መርገም አለ፣ ሕይወትና ሞት አለ። የፈለግከውን ምረጥ ነው የሚለው። ዳግም ልደት የምርጫ ጉዳይ ነው። ከመረጥነው ከፈቀድን የምናገኘው ነው። ይሄ ነው ልዩነቱ ከስጋ ልደት። ይሄ ብቻ አይደለም፣ በእምነት ነው የምናገኘው። በእርግጥ የመጀመሪያውን ልደት አባትና እናታችን አብረው ተገኝተናል አይደለ? ሁለተኛው ልደት ግን አባትና እናት ማበር አይችልም፣ ቤተሰብ ማበር አይችልም፣ ዘመድ ማበር አይችልም። እኛ ማመን አለብን። እኛ በእምነት መወሰን ከቃሉና ከመንፈሱ ጋር መተባበር አለብን ወገኖች። ይሄ ብቻ አይደለም፣ ወደ ቀደመው ልጅነት የሚመልሰን ነው ዳግም ልደት። የሉቃስን ወንጌል ምዕራፍ 3ን ሄዳችሁ ስታነቡ ሉቃስ የክርስቶስን ሐረግ ሲቆጥር ታያላችሁ። ከክርስቶስ ይነሳና ወደ ላይ ይቆጥራል። ይሄድ ይሄድ ይሄድና ልክ አዳም ጋር ሲደርስ አዳምን የማን ልጅ ይለዋል? የእግዚአብሔር ልጅ ይለዋል። አያችሁ፣ ሰው በተፈጠረ ቀን ያገኘው ትልቁ ክብር ምን ይመስላችኋል? የእግዚአብሔር ልጅ መሆን ነው። ለዛ ነው እኮ ሰው በበደለ ጊዜ ያጣው ትልቁ ክብር ይህንን ልጅነትን ነው። የልጅነትን ጸጋ ነው ያጣው። ለዛ ነው ይህንን የልጅነትን ጸጋ ለመመለስ እግዚአብሔር ሰው ሆነ፣ እግዚአብሔር አማኑኤል ተባለ። ስለዚህ ዳግመኛ ልደት ወደ ቀደመ ክብራችን የምንመለስበት፣ ወደ ቀደመ ልጅነታችን የምንመለስበት ድንቅ ምስጢር ነው። እግዚአብሔር የተመሰገነ ይሁን በእውነት። ቁጥር 6 ላይ ጌታ ምን ይላል? ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ ደግሞ መንፈስ ነው። ልብ አድርጉ። ይሄ ነገር ልደታችን ኑሯችንን እንደሚወስነው ነው የሚናገረው።
የስጋ ልደት ብቻ ያላቸው ሰዎች ኑሯቸው የስጋ ነው። የሚያስቡት ምድራዊ ነው። የሚያስቡት ዓለማዊ ነገር ነው። ከመንፈስ የተወለዱት ግን ሐሳባቸውም አኗኗራቸውም መንፈሳዊ ነው። ስለዚህ ኑሯችንን የሚቆጣጠረው ምናችን ነው ማለት ነው? ልደታችን ነው። ልደታችን ነው። የስጋ ልደት ብቻ ያለው በቃ ስለ ምድራዊ ነገር ነው የሚያስበው። ስለ ትዳሩ ብቻ ነው የሚያስበው። ስለ ገንዘብ፣ ስለ ልጆቹ ነገር ብቻ ነው የሚያስበው። በቃ ዑደቱ አንድ ነው። ብትወቅቱት ያው ነው። በቃ ምድራዊ ነው። ከስጋ የተወለደ። ከመንፈስ የተወለደስ ቢያስብ የነፍስን ነው። ቢያስብ የእግዚአብሔር መንግሥት ነው። ቢያስብ ነገር እግዚአብሔር ነው። በተዘክሮ ቢያሰላስል የክርስቶስን ፍቅር ነው። የመስቀሉን ውለታ ነው። በቃ ስለዚህ ኑሯችን ልደታችን ይወስነዋል ማለት ነው። ቁጥር 7 ላይ ዳግመኛ ልትወለዱ ያስፈልጋችኋል ስላልሁ አታድንቅ። አሁን የምነግርህ ነገር የሚያስደንቅ ነገር አይደለም፣ የሚያስፈልግ ነገር ነው። አንዳንድ ሰዎች ቶሎ ይደነቃሉ፣ ግን ወዲያው ይረሱታል። ለምን ይመስላችኋል? መደነቅ አልፎ ሂያጅ ስሜት ስለሆነ ነው። ጥሎን የሚሄድ ነገር ነው መደነቅ። የእኛን ምላሽ እንኳን አይጠብቅም መደነቅ። አስፈላጊ ነገርስ ካላገኘነው እረፍት የለንም፣ ካልጨበጥነው እርካታ የለንም ወገኖች፣ አስፈላጊ ነገር። ስለዚህ አሁን ይዘህ ወደ ቤትህ ልትሄድ የሚገባው ነገር የሚያስደንቅ ነገር አይደለም፣ የሚያስፈልግህን ነገር ነው እየነገርኩ ያለው እያለው ነው። ዳግመኛ ልደት እንደዚህ ለአንድ ሊቅ መቀበል እንደዚህ ከባድ የሆነው ለምን ይመስላችኋል? ዳግመኛ መወለድ የሚያውቁትን ሁሉ እንደማያውቁት ሆኖ መቀበል ስለሚያስፈልግ ነው ወገኖች። የማውቀው ምንም ነገር የለም፣ የምረዳው ምንም ነገር የለም፣ የማውቀው አንተን ብቻ ነው ማለትን ይጠይቃል ዳግመኛ ልደት ወገኖች። ቁጥር 8 ላይ ነፋሱ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴትም እንደሄደ አታውቅም። ከመንፈስ የተወለደ ሁሉ እንዲህ ነው ይላል። ስጋዊ ክንውን እንደሌለው እየተናገረ ነው። መንፈሳዊ ልደት ስጋዊ ማረጋገጫ የለውም። በእርግጥ በስጋ ስንወለድ ያዩን ሰዎች አሉ። በስጋ ስንወለድ የዳሰሱን ሰዎች፣ ያጠቡን ሰዎች፣ ያጠቡንም ሰዎች አሉ። በመንፈስ ስንወለድ ግን ልክ እንደ ስጋ ልደት ምድራዊ ማረጋገጫ የለውም፣ ስጋዊ ማረጋገጫ የለውም ወገኖች። አንዳንድ ሰው ይመስላቸዋል በቃ በመንፈስ መወለድ ማለት የሆነ ውስጣቸው እንደ እሳት ሲቀጣጠል፣ ሙቀት ሲሰማቸው፣ ወይ እንደ ውሃ እንደተከለሰበት ሰው ሲንዘፈዘፉ እንደዛ ይመስላቸዋል። መንፈሳዊ ልደት ግን ደግሜ የምነግራችሁ ስጋዊ ማረጋገጫ የለውም። መንፈሳዊ ልደት ልክ እንደ ምንድን ነው? እንደ ንፋስ። ንፋስ እንዳለ የምታውቁት የንፋስ ህልውናው ማረጋገጫው ምንድን ነው? ስለምናየው ነው አይደለም። በሚሰራው ስራ ነው የምናረጋግጠው። ዛፉን ሲያንቀሳቅስ፣ ቅጠሉን ሲያረግፍ ንፋስ እንዳለ እናውቃለን። መንፈሳዊ ልደትን በውስጣችን በሚሰራው ስራ ነው የምናውቀው። ሰላም ሲኖረን፣ ደስታ ሲኖረን፣ የተረጋጋ የሰከነ ህይወት ሲኖረን፣ ይሄ የመንፈሳዊ ልደት ማረጋገጫ ነው ወገኖች። በእርግጥ ንፋስ ከመንፈሳዊ ልደት ደግሞ የሚለየው ነገር አለ። ንፋስ ከወዴት እንደመጣ አይታወቅም፣ ወዴት እንደሚሄድ ደግሞ እንዲሁ አይታወቅም። መንፈሳዊ ልደት ግን የመጣው ከማን ነው? ከእግዚአብሔር ነው። የሚሄደው ወደ ማን ነው? ወደ እግዚአብሔር ነው። ወደ እግዚአብሔር ነው። ቁጥር 9 ላይ ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል አለው። ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን አታውቅምን? አለው። ጌታ ኒቆዲሞስ እንደው አንድ የማያውቅ ሰው እንኳን የማይጠይቀውን ጥያቄ ሲጠይቅ አልታዘበውም። ወገኖቼ እግዚአብሔር ባለማወቃችን አይታዘበንም። አለማወቃችንን ያግዛል እንጂ ባለማወቃችን ላይ እግዚአብሔር አይፈርድም። እኛ ብዙ ጊዜ ስናስተምር እንኳን የእኛን የእውቀት እንደው መጠን የበላይ አድርገን ሌላውን ደግሞ እንደማያቅ በእውቀት አናሳ መሆኑን ለመግለጥ አድርገን ነው እንደው አሸንፈን ለመውጣት ነው ብዙ ጊዜ የምናስተምረው አይደል? እግዚአብሔር ግን አሸንፎ ለመውጣት አይደለም የሚያስተምረው፣ ወደ ፍቅሩ ለመሳብ፣ ወደ ሐሳቡ ለመሳብ ነው የሚያስተምረው።
በእንዲህ አይነት ዓላማ ካልሆነ በስተቀር የምንናገረው ወገኖቼ ባንናገር ነው የሚሻለው። አዎ፣ አንዳንድ ጊዜም ስንከራከር፣ ከሰዎች ጋር ስንከራከር የእኛን ሐሳብ የበላይ አድርገን እሱን አሸንፈን ለመሄድ ነው የምንፈልገው። ግን እኛ የበላይ ሆነን ወንድማችን ካልዳነ ምን ጥቅም አለው ወገኖች? ግቡን አልመታም ማለት ነው። እግዚአብሔር ያስበን። በእውነት እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክርነታችንንም አትቀበሉትም። ጌታ ራሱን በምዕመናን መካከል እንዳለ አድርጎ እየተናገረ ነው። ይሄ ብቻ አይደለም። እዚህ ክፍል ላይ ክርስቶስ በአንድ አንቀጽ እየተናገረ አይደለም፣ በብዙ አንቀጽ ምስክርነታችንን አትቀበሉትም ነው ያለው። ስለዚህ ይሄ መልእክት ቀጥታ ኒቆዲሞስን ብቻ የሚመለከት አይደለም፣ እንደ ኒቆዲሞስ ያሉ ሰዎችን ሁሉ የሚመለከት መልእክት ነው ማለት ነው። ስለ ምድራዊው ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊው ነገር ብነግራችሁ እንዴት ታምናላችሁ? ይላል ቀጥሎ። በእርግጥ መንፈሳዊ ልደት ምድራዊ አይደለም፣ የተገኘው የሚከናወነው ግን በምድር ነው። ስለዚህ በምድር ላይ የሚከናወነውን መንፈሳዊ ልደት ስነግራችሁ ካላመናችሁ በሰማይ ስለሚከናወነው መንፈሳዊ ጸጋ፣ በሰማይ ስላለው መንፈሳዊ ሀብት ብነግራችሁ እንዴት ታምናላችሁ እያለ ነው። ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። እዚህ ጋር ደግሞ ሁለት ነገሮችን ነው በአጽንኦት ጌታ እየተናገረ ያለው። የመጀመሪያው ስለ አምላክነቱ፣ ከሰማይ መጥቶ በስጋ ተመላልሶ ስለ ሰማይ እየተናገረ ማንም የለም። ይሄ ብቻ አይደለም፣ ከሰማይ መጥቶ ድጋሚ ወደ ሰማይ እየወጣ ማንም የለም። ኤልያስ በእርግጥ አድርገዋል፣ ግን መገኛው ምድር ነው። ከምድር ተገኝቶ ነው ወደ ሰማይ የወጣ። ክርስቶስ ግን ከሰማይ መጥቶ ወደ ሰማይ እየወጣ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው መሆኑ፣ ከሁለት አካል አንድ አካል ሆኖ፣ ከሁለት ባህሪ አንድ ባህሪ ሆኖ በፍጹም ተዋህዶ የተገለጠ አምላክ መሆኑን ያስረዳል። ይሄ ብቻ አይደለም፣ ምልኡ በኩለሄ መሆኑ። ቃሉን ልብ ብላችሁ ስሙ። ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ምድር ላይ ሆኖ እየተናገረ ነው ይህንን ቃል። ግን አሁንም ያለው በየት እንደሆነ ነው እየተናገረ ያለው፣ በሰማይ እንዳለ እየተናገረ ነው። ስለዚህ ጌታ በአጭር ቁመት በጠባብ ደረት ተወስኖ በምድር ላይ ቢመላለስም ከዙፋኑ አልጎደለም ወገኖች። በምድርም አለ በሰማይም አለ። ስሙ የተመሰገነ ይሁን። ይሄ አምላክነቱን የሚገልጥ ነው ወገኖች። እሱ ምሉዕ በኩለሄ ነው፣ በሁሉ ስፍራ የሚገኝ የሚታጣበት ቦታ የሌለ አምላክ ነው። ለእሱ የሚርቅ የምድር ጥግ የለም ወገኖች። ሁሉን በእፍኙ የሚይዝ የሰማይ አምላክ የምድር ንጉሥ ነው። ስሙ የተመሰገነ ይሁን። ቁጥር 14 ላይ ታዲያ ምን ይላል? ቁጥር 14 ላይ ሙሴም ይላል በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። ይህንን ጥቅስ የምናገኘው በኦሪት ዘኍልቍ ምዕራፍ 21 ላይ ነው። እስራኤላውያን ባጉረመረሙ ጊዜ ከባድ የሆነ የበረሃ እባብ አስነሳባቸው። ይሄም የበረሃ እባብ ግንባር ግንባራቸውን እያለ ይገላቸው ጀመረ። ብዙዎችም ታመው ወደቁ። በዚህ ጊዜ እስራኤላውያን ወደ ሙሴ መጥተው ሙሴ ሆይ እባክህ ጸልይልን አሉት። ሙሴ ጸለየ። እግዚአብሔርም ምን አለው? የነሐስ እባብ ሰርተህ በዓላማ ላይ ትሰቅለዋለህ። ተነድፎ የሚያጣጥር ሁሉ ያንን የነሐሱን እባብ ካየ በሕይወት ይኖራል። ስለዚህ የታመመው ሁሉ በእባቡ የተነደፈው ሁሉ ያንን የነሐሱን እባብ ሲያይ ይድን ነበረ፣ በሕይወት ይኖር ነበረ። ይሄ መርዛማው እባብ የማን ምሳሌ ነው? የአዳም ምሳሌ ነው። የነሐሱ እባብ ደግሞ የማን ምሳሌ ነው? የክርስቶስ ምሳሌ ነው። በዚህ በእባቡ መርዝ ምክንያት ብዙዎች ተነድፈው እንደሞቱ በአዳም በደል ምክንያት ሞት ወደ ምን ገባ? ወደ ዓለም ገባ። የነሐሱ እባብ ተሰቅሎ መርዝ የሌለበት የነሐሱ እባብ በዓላማ ላይ ሆኖ ሰዎች አይተውት እንደዳኑ ኃጢአት የሌለበት ንጹሐ ባህሪ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሰዎች በእምነት አይተው እንዲድኑ ሆነ። ስሙ የተመሰገነ ይሁን። በእውነት በእውነት መርዛማው እባብ ቢሰቀል ኑሮ ለበቀል ደስ ይላል አይደለ? ምክንያቱም ገዳይ ነው፣ ግን አያድንም። ንጹሕ ክርስቶስ ግን ተሰቅሎ ለዓለም መዳን ምክንያት ሆኗል። ስለዚህ ቤዛ ለመሆን ራሱ ምን ያስፈልጋል ማለት ነው? ንጹሕ መሆን ያስፈልጋል። ቁጥር 16 ላይ ታዲያ ሄደን ስናነብ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እንዲሁ ብዙ ጊዜ እንዲሁ የሚለውን ቃል እኛ እንዲያው ብለን ነው የምንተረጉመው፣ ወይም በባዶ ብለን የምንተረጉመው አይደል? ግን አይደለም። እንዲሁ ሲል እንደ ቁጥር 14 ልክ ሙሴ የነሐሱን እባብ በዓላማ ላይ ሰቅሎ እስራኤላውያን እንደዳኑ እግዚአብሔር ዓለሙ እንዲድን ክርስቶስ በመስቀል ላይ እንዲሰቀል ፈቀደ። ዓለሙን የወደደው በእንዲህ አይነት ፍቅር ነው ወገኖች። ልጁን ለሞት አሳልፎ የሰጠ ጌታ ይላል ደግሞ በሌላ ቦታ። ታዲያ ሌላውን ነገር እንዴት ጨምሮ አይሰጠን? ትልቁን ሰጥቷላ። ሚሊዮን ብር የሰጠ እንዴት በአንድ ብር ይታማል? ስለዚህ በዚህ ፍቅር ዓለሙን እንደወደደው ይናገርና ቁጥር 17 ላይ ታዲያ ምን ይላል? ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከው። ክርስቶስ ባይመጣ ኑሮ ዓለሙ ለፍርድ ምንድን ነው? በቂ ነው። ለመዳን ግን በቂ አይደለም። ስለዚህ ክርስቶስ የመዳን አንቀጽ ሆኖ ወደዚች ምድር መጣ። በእርሱ የሚያምን ይላል በመጨረሻ በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ስለዚህ ክርስቶስ ለሚያምኑት የመዳን አንቀጽ፣ ለማያምኑት ደግሞ የፍርድ አንቀጽ ነው ወገኖች። ለመኮነንም ለመጽደቅም ክርስቶስ በቂ ምክንያት ነው ማለት ነው ወገኖች። በአጠቃላይ በዚህ ክፍል ውስጥ የምንማረው ነገር አለ። ኒቆዲሞስ የማታ ተማሪ ነው። ዛሬ በሕይወት ማታ በኑሮ ማታ ውስጥ እያለፍን የምንማር ሰዎች ልንኖር እንችላለን ወገኖች። እግዚአብሔር አንዳንድ ጊዜ አስጨንቆም ሊያስተምር ይችላል። ኒቆዲሞስ እንቅልፍ አጥቶ ተጨንቆ ግን የዘላለሙን ጥያቄ መልስ አግኝቶ ነው የተመለሰው። ዛሬም በእውነት ብዙ አልቃሾች እንባቸው ቢታበስ፣ የተሰበሩ ሰዎች ቢጠገኑ፣ በድህነት በሕመም የሚሰቃዩ ሁሉ ቢገላገሉ ከዚህ ነገር ደስ ይላል። ግን ወደ እግዚአብሔር ቤት ስንመጣ ይሄንን ጥያቄ ብቻ አይደለም መልሱን አግኝተን የምንሄደው፣ የዘላለም ሕይወት ወይም ደግሞ የእግዚአብሔር መንግስት ለእኛ እንደሚያስፈልገን እግዚአብሔር ይሄንን ይመልስልናል። ስለዚህ የሚበልጠውን ነገር እንድናገኝ በእውነት እግዚአብሔር ካስጨነቀ ለመልካም ነው ማለት ነው። መከራ የምንማርበት ከሆነ መከራ መከራ አይደለም፣ መካሪ ነው። ጭንቀት የምንማርበት ከሆነ ጭንቀት አይደለም። እንደውም ትልቁ ጭንቀት ከእግዚአብሔር መራቅ ነው፣ ከእግዚአብሔር መለየት ነው ወገኖች። ብቻ እግዚአብሔር በመረጠው መንገድ ሊያስተምረን ይችላል። መዝሙረ ዳዊት መዝሙር 24 ቁጥር 12 ላይ በመረጠው መንገድ ያስተምራቸዋል ተብሎ ተጽፏል። ግማሹን በእስር፣ ግማሹን በኑሮ ጉድለት፣ ግማሹን በሕመም ሊያስተምር ይችላል ወገኖች። ግን እግዚአብሔር የሚያስተምረው ለማፍረስ አይደለም፣ ለመገንባት ነው፣ ሰው ለማድረግ ነው፣ የዘላለም ሕይወት ዋስትና እንዲኖረን ነው ወገኖች። እኛ ሁለት ልደት አለን፣ እኛ ሁለት አባት አለን። እንደው ምን ይባላል? አንቺ ምን አለብሽ ሁለት አባት አለሽ፣ አንደኛው ቢሞት በአንዱ ትምያለሽ ይባላል። የምድሩ ቤት ቢፈርስ የሰማይ ቤት አለ። የምድሩ አባት ቢሞት የሰማይ ምን አለ? የሰማይ አባት አለን ወገኖች። ይህንንም ያገኘነው ተጠምቀን ባገኘነው ልደት ነው። እግዚአብሔር ስሙ የተመሰገነ ይሁን። አንድ ዝማሬ አብረን እንዘምርና እንጨርሳለን።